የዕለቱ ዋና ዋና መረጃዎች፦ ጅግጅጋ ግራድ ዊልዋል አየር ማረፊያ የተፈጠረው ክስተት በቁጥጥር ስር ውሏል ሲል የሶማሌ ክልላዊ መንግስት አስታውቋል። በጥቃቱም የሰው ሕይወትም አልፏል። ትናንት ከቀኑ 9 ሰዓት ላይ በጅግጅጋ ግራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ የጥበቃ አባል በከፈተው ተኩስ የአንድ ሰው ሕይወት ሲያልፍ በአራት ሰዎች ላይ ደግሞ ጉዳት መድረሱን የሶማሌ ክልላዊ መንግስት አስታውቋል። የጥበቃ አባሉ በከፈተው ተኩስ የክልሉ ምክር ቤት አባል የነበሩት ጀዌሪያ ሙሐመድ ኢብራሂም ወዲያውኑ ሕይወታቸው ሲያልፍ በተኩሱ የቆሰሉ ሌሎች አራት ዜጎችም በሕክምና ተቋማት እርዳታ እየተደረገላቸው እንደሚገኝ የክልሉ መንግስት ኮሚኒኬሽን በመግለጫው አስታውቋል። ድርጊቱን የፈጸመው ተጠርጣሪ በጸጥታ ኃይሎች ቁጥጥር ስር እንደዋለና ምርመራ እየተደረገበት ስለመሆኑ ተመላክቷል። ከድርጊቱ በኋላ በኤርፖርት የተፈጠረው ክስተት ወዲያውኑ በቁጥጥር ስር በመዋሉ ኤርፖርቱ ወደ መደበኛ ስራው ተመልሷል ተብሏል። የሶማሌ ክልላዊ መንግስት በተፈጠረው ሁኔታ ማዘኑን ገልጾ ለሟች ቤተሰቦች፣ ወዳጆችና በአጠቃላይ ለሶማሊያ ክልል ሕዝብ መጽናናትን እመኛለሁ ያለ ሲሆን ጉዳት የደረሰባቸው ዜጎችም በቶሎ እንዲያገግሙ ምኞቱን ገልጿል። በኢትዮጵያ መንግስትና በህወሓት ድርድር አሜሪካ፣ ተመድና ኢጋድ በታዛቢነት እየተሳተፉ መሆኑ ታውቋል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ድርድር በይፋ መጀመሩን የአፍሪካ ህብረት አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሙሐመድ ማምሻውን ባወጡት መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል የሚደረገው የመጀመሪያው የፊት ለፊት የሰላም ንግግር መጀመሩን አብስረዋል። የሰላም ንግግሩን የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ የኬንያ የቀድሞ ፕሬዚዳንት ኡሁሩ ኬንያታና የደቡብ አፍሪካ የቀድሞ ምክትል ፕሬዚዳንት ፉምዚሌ ምላምቦ ናካጉዋ እየመሩት መሆኑንም የአፍሪካ ህብረት አስታውቋል። የተባበሩት መንግስታት ድርጅት ተመድ፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኙም ገልጸዋል። ደቡብ አፍሪካ የሰላም ድርድሩ ለማስተናገድ ፈቃደኛ በመሆኗ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሙሐመድ ሀገሪቱን እና ፕሬዚዳንት ሲሪል ራማፎሳን አመስግነዋል። በሌላ ዜና መንግስት እያደረገ ያለው ሰብአዊ ድጋፍና የመሰረተ ልማት ጥገና የትግራይ ህዝብን ከከፋ ስቃይ ታድጓል ተብሏል። መንግስት ለትግራይ ህዝብ እያደረገ ያለው ሰብአዊ ድጋፍና የወደሙ መሰረተ ልማቶችን መልሶ የመጠገን እንቅስቃሴ ለህዝቡ ስነልቦናዊ መታደስና ከከፋ ችግር መታደግ ጠቃሚ መሆኑን የትግራይ ዲሞክራሲያዊ ፓርቲ ገልጿል። የፓርቲው ሊቀመንበር አረጋዊ በርሄ እንደገለጹት መንግስት በትግራይ ሰብአዊ ድጋፍ ለማድረስና በአሸባሪው ህወሓት የወደሙ መሰረተ ልማቶችን መልሶ ለመጠገን እያደረገ ያለው ስራ ህዝቡ ካለበት ሰብአዊና ስነልቦናዊ ጫና ለማላቀቅ የሚጫወተው ሚና የጎላ ነው ብለዋል። ዶክተር አረጋዊ የሀገር መከላከያ ሰራዊት ህዝብን ለከፋ አደጋ ያጋለጠውን አሸባሪ ቡድን በመከላከል ክልሉን ወደ ሰላም እንዲመለስ ሙሉ እምነት እንዳላቸው ገልጸው መንግስትም እስከ መጨረሻው ኃላፊነቱ በውል እንዲወጣም ጠይቀዋል። ከውጭ በሱዳን የተቃውሞ ሰልፈኞች ላይ የጸጥታ አካላት አስለቃሽ ጭስ ተኩሰዋል ተብሏል። የሱዳን ጦር አስለቃሽ ጭስ በተኮሱት በ10 ሺዎች የሚቆጠሩ ተቃዋሚዎች ወደ ፕሬዝዳንቱ ቤተ መንግስት ተቃውሟቸው ለማሰማት ያደረጉት ጉዞ መበተኑን አስታውቋል። ዲሞክራሲያዊ ሽግግር ያስቆመውን መፈንቅለ መንግስት አንደኛ ዓመት በማስመልከት በመላው አገሪቱ ተቃውሞ እየተካሄደ ይገኛል። የጦር ኃይሉ አዛዥ አብዱልፈታህ አልቡርሃን ስልጣን ከያዙ ወዲህ በየሳምንቱ የጸረ መፈንቅለ መንግስት ሰልፎች በአገሪቱ እየተካሄዱ እንደነበር ይታወሳል። የጸጥታ ኃይሉ ባለፈው ዓመት ጥቅምት ወር ከተፈጸመው የመንግስት ግልበጣ በኋላ በወሰደው የኃይል እርምጃ ከ100 በላይ ተቃዋሚዎችን ገድሏል በሚል ተከሷል።
ዩናይትድ ስቴትስ ወደ ሲቪል አገዛዝ የሚደረገው ሽግግር ላይ እንቅፋት የሚፈጥሩ አካላት ላይ ማዕቀብ እንደምትጥል ማስጠንቀቋ አይዘነጋም። የሱዳን ወታደራዊ ገዢዎች ለዲሞክራሲያዊ ማሻሻያ ያላቸውን ቁርጠኝነት ቢገልጹም በ2019 የረዥም ጊዜ መሪ ኦማር አልበሽር ከስልጣን ከተወገዱ በኋላ ቃል የገቡትን ፖለቲካዊና ማህበራዊ ለውጦች በማጠፍ ቀስ በቀስ የስልጣን ዘመናቸው በማራዘም ላይ ይገኛሉ። ወታደራዊ የመንግስት ግልበጣ የውጭ ለጋሾች እርዳታ እንዲያቋርጡ ያደረጋቸዋል ሲሆን የሱዳን ኢኮኖሚ ውዥንብር ውስጥም ከቶታል ነው የተባለው። አስተዳደሩም በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ጫና ሲደረግበት መቆየቱን ይታወሳል። የአሜሪካ ምክር ቤት ምርጫ ከ2 ሳምንት በኋላ ይካሄዳል ተብሏል። የአሜሪካ ዋነኛ የስልጣን ማዕከላት የሚባሉት ኮንግረስና ሴኔት ምክር ቤቶች ምርጫ በየ2 ዓመቱ የሚካሄድ ሲሆን የዘንድሮ ምርጫ ከ2 ሳምንት በኋላ እንደሚካሄድ ተገልጿል። 435 መቀመጫ ያሉት የአሜሪካ ምክር ቤት ምርጫ ሪፐብሊካንና ዲሞክራቲክ ፓርቲዎች አንዱ በአንዱ ላይ ከ30 እስከ 40 መቀመጫዎችን በበላይነት ለመቆጣጠር ፍላጎት አላቸው ተብሏል። የወቅቱ የአሜሪካ ፕሬዚዳንት ጆ ባይደን ፓርቲ የሆነው ዲሞክራት ፓርቲ አሁን ላይ 435 መቀመጫዎች 220ዎቹን የተቆጣጠረ ሲሆን ከ2 ሳምንት በኋላ በሚካሄደው የምክር ቤት ምርጫ አብላጫ ወንበሮች ሊወሰድባቸው እንደሚችልም ተሰግቷል። አሁን ላይ 212 የምክር ቤት መቀመጫዎችን የተቆጣጠረው ሪፐብሊካን የተሰኘው ፓርቲ በዚህ ምርጫ ላይ አብላጫ መቀመጫዎችን ከተቆጣጠረ ለፕሬዚዳንት ጆ ባይደን ፈተና ሊሆንባቸው እንደሚችል ሮይተርስ ዘግቧል። ሪፐብሊካኖች ከ2 ሳምንት በኋላ የሚካሄደው የምክር ቤት ምርጫ አብላጫ መቀመጫዎችን ከተቆጣጠሩ በፕሬዚዳንት ጆ ባይደን ላይ ምርመራ እንዲጀመርና ከስልጣን እንዲለቁ የሚያደርጉ ስራዎች ሊጀመሩ ይችላሉ ተብሏል። የሩሲያ ጦር ምልክት በተሽከርካሪው ላይ የቀረጸው ጀርመናዊ በ4000 ዩሮ ተቀጥቷል። የሩሲያ ጦር ምልክት በተሽከርካሪው ላይ የቀረጸው ጀርመናዊ ነው በ4000 ዩሮ መቀጣቱ የተሰማው። የጀርመኗ ሃምቡርግ ከተማ ነዋሪ የሆነ አንድ ግለሰብ የግል ተሽከርካሪ ላይ በነጭ ቀለም የሩሲያ ጦር ምልክት የሆነው የዜድ አርማ ቀርጿል ተብሏል። ግለሰቡ ከ8 ወራት በፊት ለልዩ ዘመቻ በሚል ወደ ዩክሬን ግዛት የገባውን የሩሲያ ጦር ደግፏል በሚል በሃምበርግ ከተማ ፍርድ ቤት ክስ ተመስርቶበታል። ይህ ግለሰቡ ባሳለፍነው መጋቢት ወር ላይ በነጭ ወረቀት ላይ የዜድ ምልክትን በደማቁ በመጻፍ በአደባባዮች ሲያሽከረክር እንደነበርም ተገልጿል። የግለሰቡ ተደጋጋሚ ድርጊት ሩሲያ በዩክሬን እየፈጸመች ያለውን ጦርነት ለመደገፍ ያደረገው ጥረት ነው ያለው የሃምቡርግ አቃቢ ሕግ ለማስተማሪያነት በሚል ግለሰቡ 4000 ዩሮ እንዲከፍል ቅጣት እንደተጣለበት የጀርመን ድምፅ ዘግቧል። ሩሲያ በዩክሬን እያደረገች ላለው ጦርነት የሕዝብ ግንኙነት ስራ ለመስራት ወይም ድጋፍ ለማግኘት በሚል የጦር ተሽከርካሪዎቿ የዜድ ምስልን ተጠቅመው እንዲንቀሳቀሱ አድርጋለች። በሞስኮና በተወሰኑ ሀገራት የዜድ ምስል የተፈጸመባቸው ምልክቶች በአደባባዮች ላይ መታየት ጀምረውም የነበረ ሲሆን በማህበራዊ ሚዲያዎች ላይም ለተወሰኑ ቀናት በስፋት ተሰራጭተዋል። ጀርመን የትኛውም ዜጋዋ የሩሲያ ጦር ምልክት የሆነው ይህ የዜድ ምስልን በአደባባይ ይዞ መገኘት አሊያም ማሰራጨት ዓለም አቀፍ ወረራን መደገፍ ስለሚሆን ድርጊቱ ከልክላለች። የሩሲያ ዩክሬን ጦርነት ስምንተኛ ወሩ ላይ የሚገኝ ሲሆን በሚሊዮን የሚቆጠሩ ዩክሬናውያን ወደ ጎረቤት ሀገር ሲሰደዱ በቢሊዮን የሚቆጠር መሰረተ ልማት ደግሞ መውደሙ የተመድ ሪፖርት ያስረዳል።